ከጊዜ ወደ ጊዜ እየጨመረ የመጣው የሲሚንቶ ዋጋ ፋብሪካዎች በዓመት ማምረት ከሚገባቸው በታች ማምረትን ጨምሮ የውስጥና የውጭ ችግሮችም የግብይት ሰንሰለቱ ጤናማ እንዳይሆን አድርጎታል። በተለይም የምርት አቅርቦቱና በሀገሪቱ ያለው የግንባታ ፍላጎት አለመመጣጠን ዘርፉን ለምዝበራ እንዲጋለጥ አድርጎታል የሚሉት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ፣ ከፋብሪካዎች ጀምሮ እስከ ቸርቻሪዎች የሚደርስ ህገወጥ የግብይት ሰንሰለት እንዳለም አንስተዋል።
መሀል ላይ ያሉ ጥቂት ግለሰቦች የሚከብሩበት ሆኖ ተገኝተዋል። የሚጀምረው በፋብሪካው ውስጥ ካለው የግብይት ስርዓት ነው የሚጀምረው። ፋብሪካ ያመርታል። ደንበኛ ሲመጣ በፋብሪካ gate price መሸጥ አለበት። ነገር ግን እዛ አላስፈላጊ የሆኑ ከደንበኛው ጋር የሚደረጉ ንክኪዎች እንዳሉ ጥናቶች ያሳያሉ። አከፋፋዮች ጋር በሚያደርገው ትስስር ፋብሪካው የሚሸጠው ዋጋ 530 በጣም ከፍተኛው እና ከዛ በታች ሆኖ ሲያበቃ እዛው ከበር ሳይወጣ የሲሚንቶ ዋጋ ጨምሮ ነው የሚገኘው። የተወሰኑ የበለጠ ግብይቱን በሞኖፖሊ የሚይዙበት፣ ሌሎች ደግሞ አከፋፋይም ሆኖ ፋብሪካ በሲሚንቶ ለአመት ለአመታት የማያገኙበት ሁኔታ እየተፈጠረ መጥቷል ማለት ነው።
ሚኒስቴሩ ያደረገውን ቅኝት መነሻ በማድረግ የሲሚንቶ ዋጋን ለማረጋጋት የአጭር ጊዜ መፍትሄ ያስቀመጠ መሆኑን ያነሱት አቶ ገብረ መስቀል ጫላ፣ ይህም በተጨባጭ ውጤት እስኪያመጣ ድረስ ቸርቻሪዎችና አከፋፋዮች ከሲሚንቶ ግብይት እንደሚወጡም አስታውቀዋል።
ከአጭር ጊዜ አንጻር ለሁሉም ሲሚንቶ ማቅረብ እስካልተቻለ ድረስ ወሳኝ ለሆኑ በጊዜያዊነት ሲሚንቶ ቻናል መደረግ አለበት ማለት ነው። ከዚህ አንጻር የፌዴራል የመንግስት ፕሮጀክቶች፣ የክልል የመንግስት ፕሮጀክቶች ቅድሚያ ተሰጥቷቸው ቀጥታ ሄደው ከፋብሪካ ይገዛሉ። ይህ አንዱ ውሳኔ ነው። ይሄ ማለት አከፋፋዮች፣ ቸርቻሪዎች ይህንን መመሪያ በአጭር ጊዜ ውስጥ እኛ issue እስከምናደርግ ድረስ ከሲሚንቶ ግብይት ለጊዜው ይወጣሉ ማለት ነው።
ችግሩን ለመቅረፍ እንዲያስችል የክልል ፕሮጀክቶችን ጨምሮ የሲሚንቶ ተጠቃሚ ግለሰቦችም ለአጭር ጊዜ መፍትሄ እንዲያመጣ በተዘረጋው ሰንሰለት መሰረት እንዲገበያዩ ይደረጋልም ነው ያሉት።
ፋብሪካዎች ቀጥታ ሲሚንቶ የሚሸጥባቸውን ዲፖች ፋብሪካዎች በክልል ከተሞች ያዘጋጃሉ። ከተሞቹ የት የት ይሁኑ፣ ምን ያህል መጋዘን የሚለውን ክልሉና ከተማው፣ ክልሉና ፋብሪካዎቹ ይወስናሉ። አዲስ አበባም ላይ ዲፖች ይኖራሉ፣ ድሬዳዋም ላይ ዲፖች ይኖራሉ። ክልሎች ከፋብሪካዎች ጋር በመነጋገር እነዚህን ቅድም ያልኳቸውን ፕሮጀክቶችንም ታሳቢ በማድረግ ቦታዎች ይዘጋጃሉ። ስለዚህ የክልል ፕሮጀክቶች በወሳኝ መልኩ ከነዚያ ዲፖች ቀጥታ ፋብሪካው በሚሸጠው ዋጋ ሲሚንቶ ያገኛሉ ማለት ነው። ተጠቃሚዎች ከዛ ይገዛሉ። ሌሎች ሪል ስቴት ይሁኑ ሌሎች ሲሚንቶ የሚፈልጉት ከፕሮጀክቶቹ ቀጥሎ ለነሱ ይሸጣል ማለት ነው።
የሲሚንቶ ምርት ዋጋን ለማረጋጋት ተግባራዊ የሚደረገው የአጭር ጊዜ የመፍትሄ አቅጣጫም ለቀጣይ 3 ወራት ያህል እንደሚቆይም በመግለጫው ተመላክቷል።